ከልብ እያመሰገንኩኝ እንኳን ደህና መጣችሁ አናቅፍላችኋለሁ።
እንኳን ደህና ቆየሽ።
እሺ፣ በቀጥታ ወደ ውይይታችን ስናልፍ ከዶክተር ብርሃነ መስቀል ነው የምጀምረው። እስቲ ዶክተር ብርሃነ መስቀል የድምፃዊና ጀግናው ሀጫሉ ወንድማችን ግድያ በኋላ የሀጫሉን የቀብር ስነ ስርዓት እንደዚሁም ደግሞ የአቶ ጀዋር መሐመድ እና አቶ በቀለ ገርባ ፍርድ ቤት በመቅረብ አቶ በቀለ ገርባ ለሐምሌ 6 ሲቀጠሩ አቶ ጀዋር መሐመድ ደግሞ ለሐምሌ 9 ፍርድ ቤት እንዲቀርቡ ቀጠሮ ተሰጥቷቸው ወደ ማረፊያ ቤት መመለስ እና በአጠቃላይ አሁን ኦሮሚያ ውስጥ እየሆነ ያለው ሁኔታ እንዴት እየተከታተሉ ነው?
አመሰግናለሁ። የአርቲስት ሃጫሉ ሁንዴሳ ላይ የተፈጸመው የፖለቲካ ግድያ ሌሎች የፖለቲካ ግድያዎችን እየወለደ በርካታ ሕዝብ እየቀጠፈ ኦሮሚያን እያዳረሰ ያለበት ሁኔታ ነው ያለው። በዚህ እጅግ በጣም አዝኛለሁኝ። በኦሮሚያ ምድር በህወሓት ጊዜ በእሬቻ በዓል ላይ በ2016 ካለቀው ህዝብ በላይ አሁን እያለቀ ያለበት ሁኔታ በዚህ ጊዜ በተለይም ደግሞ በኦሮሞ ህዝብ ግንባር ቀደም ትግል በመጣ ለውጥ ይሄን ያህል ህዝባችን መጨፍጨፉ፣ ይሄን ያህል ህዝባችን መታሰሩ፣ ይሄን ያህል ለዚህ ለውጥ ግንባር ቀደም ሚና የተጫወተው አርቲስት ሃጫሉ ሁንዴሳ በፖለቲካ ሴራ መገደሉ ብቻ ሳይሆን በፖለቲካ ሴራ ቀብር ማጣቱ እጅግ በጣም አሳዝኖኛል። እንደምታውቂው ናይ መላው የኢትዮጵያ ህዝብ፣ መላው የኦሮሞ ህዝብ እንደሚያውቀው ገዳዮቹ ማን እንደሆኑ እስከ ዛሬ የታወቀበት ሁኔታ የለም። ከአንደኛው ግድያ ወደ ሌላኛው ግድያ እያስተላለፉት እያንዳንዱ ቀን በእያንዳንዱ ቀን ትርክቱ እየተለወጠ ምክንያቶቹ ሌላ እየሆኑ የፖለቲካ ቁማር ሆኖ ግድያው ፖለቲካዊ እንደሆነ ሁሉ ምርመራውም ራሱ ፖለቲካዊ ሆኖ አሁን ባለንበት ሁኔታ ከዚህ ስርዓት አሁን ካለው ስርዓት ለሃጫሉ ፍትህ የምናገኝበት ሁኔታ እንዳሌለ በግልጽ እየታየ የመጣበት ሁኔታ ነው ያለው። ይሄንን እንደ አንድ ኦሮሞ፣ እንደ አንድ ለኢትዮጵያ እንደሚያስብ፣ ለኦሮሞ ህዝብ እንደሚያስብ፣ ለመላው የኢትዮጵያ ህዝብ እንደሚያስብ፣ ለሀገራዊ አንድነት እንደሚያስብ ሰው እጅግ በጣም ተሰምቶኛል። እያንዳንዱ ኢትዮጵያዊ በዚህ ጉዳይ ላይ ኦሮሞ መሆን አይጠበቅም። መላው የኢትዮጵያ ህዝብ ይሄንን ነገር ያያል። የዚህን ፍትህ መጓደል ያያል። በዚህ ታዋቂ አርቲስት ዙሪያ የተሰራውን ደባ ያያል። የኢትዮጵያ ህዝብ ሃጫሉን ለሃጫሉ ለገዳዮቹ ማን እንደሆኑ በጊዜ የሚታወቅበትና የቀብር ሁኔታውም ደግሞ ህዝብ እየጠየቀ፣ ቤተሰብ እየጠየቀ፣ መላው ህብረተሰብ እየጠየቀ dignified የሆነ የተከበረ ክብር እንኳን ቀብር እንኳን እንዳያገኝ ማንም ባልተገኘበት፣ አንድም የኢትዮጵያ መንግስት ባለስልጣን ባልተገኘበት፣ ሌሎች የሀገር ሽማግሌዎች፣ አባገዳዎች ባልተገኙበት፣ ባልተፈለገ ቦታ ምንም ስርዓት ሳይደረግለት መቀበሩ እጅግ በጣም አሳዝኖኛል። በዚህ 2 ዓመት ውስጥ እንደዚህ አይነት ግድያ የተፈጸመበት ሃጫሉ ብቻ አይደለም። በአባይ ግድብ ላይ ሰራ የነበረ አንድ ኢንጂነር ተገሎ ነበር። ቢያንስ ቢያንስ ለቀብሩ ትክክለኛ አሸኛኘት ተደርጎለት ነበር። ጀነራል ሰዓረ አዲስ አበባ ውስጥ ተገሎ ነበር። በሚሊኒየም አዳራሽ ሁሉም የመንግስት ባለስልጣናት በተገኙበት የቀብር የሽኝት ስነስርዓት ተደርጎለት መቀሌ እንደተቀበረ ሁላችንም እናውቃለን። ለአርቲስት ሃጫሉ ሁንዴሳ ግን እስከ ዛሬ የግድያ ውጤቱ ባልታወቁ ከላይ የጠቀስኳቸውን እና ሌሎች በርካታዎችን በዚህ 2 ዓመት ውስጥ ያለቁትን የተገደሉትን ሁሉም የፖለቲካ ግድያ በሆነበት ይሄኛውም የፖለቲካ ግድያ ሆኖ የቀብር ስነ ስርዓት እንኳን በመነፈግ ይሄ የመጀመሪያውን ተርታ ይይዛል።
ሌሎቹ ቢያንስ የቀብር ስነ ስርዓት ተደርጎላቸዋል። የቀብር ሽኝት ስነ ስርዓት ተደርጎላቸዋል። የሌሎቹ ከግድያቸው በኋላ ወንጀሉ የተፈጸመባቸው ሌሎች ህዝብ በገፍ terrorize ሽብር ውስጥ እንዲገባ አልተደረገም በሌሎቹ። በሀጫሉ ግን መላው የኦሮሞ ህዝብ እየተሸበረ፣ መላው የኢትዮጵያ ህዝብ ብሔር፣ ቋንቋ፣ ሃይማኖት ሳይለይ ከኦሮሞ ህዝብ ጎን እንዲቆምና ይሄንን ድርጊት እንዲቃወም አጥብቀን እንጠይቃለን። የኦሮሞ ህዝብ እኩልነትን ከመጠየቅ ውጪ፣ ፍትህን ከመጠየቅ ውጪ፣ ርትዕን ከመጠየቅ ውጪ በኢትዮጵያ ይሄ ይደረግልኝ ብሎ የጠየቀው ሌላ ነገር የለም። የኦሮሞ protest የዛሬ 2 ዓመት የመጣውን ይሄንን ለውጥ ከማምጣቱ በፊት አራት ተከታታይ ዓመታት ህወሓትን ሲቃወም በዚች በ3 ቀን የተፈጸመውን ግድያ ያህል አልተፈጸመም። ይሄ በጣም እጅግ በጣም እጅግ በጣም አሳዛኝ፣ አሳፋሪ፣ ለመናገርም የሚከብድ፣ ለአገር አንድነትም ለህዝቦች ትስስርም የማይጠቅም፣ የኦሮሞ ህዝብ እየተገደለ፣ የኦሮሞ ህዝብ እየተነቀለ፣ የኦሮሞ ህዝብ የሞተበትን ልጁን፣ ውድ ልጁን መቅበር በማይችልበት ሁኔታ የፖለቲካ መሪዎቹን በተጨማሪ አስሮ ህዝቡን መፈታተንና ህዝቡን ማዋከብና መግደል፣ ማሰር ይሄ ታቅዶ እየተሰራ ያለ፣ ታልሞ እየተሰራ ያለ ነገር እንደሆነ በጣም በግልጽ የሚታይ ነገር ነው ያለው። በዚህ ላይ ከዚህ ሁሉ አልፈው ለህዝብ የጎንዮሽ ግጭት እንዲሆን ከሀገር ውስጥና ከውጪ የአህዳውያኑ የነኚህ የዘረኞችና ሸፍጠኞች ሚዲያ በኦሮሞ ህዝብ ላይ ጩኸት እየቀማ የሚያደርገውን ዘመቻ በመንግስት በኩል የሚደገፉትም እንዲያቆሙ፣ የመንግስት ደጋፊዎች ሆነው በሰሜን አሜሪካ ያሉ የዚህ የዘረኛና ሸፍጠኛ ቡድን እነኚህ የአማራን ህዝብ አይወክሉም። የአማራ ህዝብ በኦሮሚያም በሰፊው ይኖራል። ከዚህም በፊት ስናደርግ እንደነበረው በጣሊያን ጊዜ አብሮ ያሳለፈ ህዝብ ነው። የአፄ ኃይለስላሴን ዘመን፣ የጭሰኛውን ዘመን አብሮ ያሳለፈ ህዝብ ነው። የደርግን የጭፍጨፋ ዘመን አብሮ ያሳለፈ ህዝብ ነው። 27ቱን የህወሓት ዘመናት አብሮ ያሳለፈ ህዝብ ነው። አሁን ህዝብ ከህዝብ ጋር ሊያባሉ፣ የኦሮሞን ህዝብ ድምፅ ሊዘጉ፣ ለኦሮሞ ህዝብ የሚናገሩት ላይ እየዘመሩ ያሉት በአስቸኳይ ከዚህ ድርጊታቸው እንዲያቆሙና ይሄ መንግስት የዛሬ 2 ዓመት መላው የኢትዮጵያ ህዝብ ሆ ብሎ እንደተቀበለው ዛሬ ከ2 ዓመት በኋላ ኦሮሚያ ውስጥ አንድ የሚደግፈው ሰው ጠፍቶ፣ ትግራይ ውስጥ አንድ የሚደግፈው ሰው ጠፍቶ፣ ደቡብ ውስጥ አንድ የሚደግፈው ሰው ጠፍቶ የተወሰኑ የነፍጠኛ ስርዓት፣ የጭሰኛ ስርዓት ናፋቂዎችና neo serfdom ናፋቂዎች የሚያደርጉት ዘመቻ፣ የሚያደርጉት የጥላቻ ዘመቻ፣ በህዝባችን ላይ የሚያካሂዱት ፕሮፓጋንዳ ካለፈው 2 ዓመት እጅግ በጣም አይሎ አሁን ደግሞ በህዝባችን ላይ የሚደረገውን ነገር እጅግ በጣም እንቃወማለን። እጅግ በጣም የኦሮሞ ህዝብ ይቃወማል። መላው የኦሮሞ የአማራ ህዝብ፣ የኦሮሞን ህዝብ የማይጨምር፣ የትግራይን ህዝብ የማይጨምር፣ የደቡብ ብሔር ብሔረሰቦችን የማይጨምር ኢትዮጵያ የኢትዮጵያ መንግስት ሊኖር አይችልም። ኢትዮጵያም እንደዛ ልትኖር አትችልም። ስለዚህ በዚህ ስርዓት ውስጥ እንጠቀማለን ብለው ጆሮ ዳባ ልበስ እያሉ ያሉ የኢትዮጵያ ብሔር ብሔረሰቦች የኦሮሞ፣ የአማራ፣ የትግራይ፣ የደቡብ ሳንል ሁሉም በጋራ ይሄንን ግልጽ ወንጀል፣ ግልጽ ውሸት፣ ግልጽ የፖለቲካ ድራማ እንዲቃወሙ ለሁሉም ህዝቦቻችን ጥሪ እናቀርባለን። ይሄ ሀገራችንን የማዳን፣ ህዝባችንን የማዳን ተግባር እንደሆነ፣ ግዴታ እንደሆነ ሁሉም understand አድርጎ፣ ሁሉም ተረድቶ በኦሮሞ ህዝብ ላይ የሚደረገውን ይሄንን ነገር መቆም አለበት። በኦሮሞ የፖለቲካ መሪዎች ላይ ከዚህ ፖለቲካ ድራማ ጋር በተያያዘ አሁን ደግሞ እንደውም ልክ የአርቲስት ሃጫሉ ሁንዴሳ ግድያ ማን እንደገደለ፣ ምን እንደሆነ፣ የቀብር ስነስርዓቱ ትርክቱ በየቀኑ እንደሚለዋወጥ፣ እነኚህም በፖለቲካ ምክንያት የታሰሩት ሰዎች ግልጽ የፖለቲካ እስረኞች ናቸው፣ የህሊና እስረኞች ናቸው። እነኚህ የፖለቲካ እስረኞች እንዲፈቱ በኦሮሞ ህዝብ ስም እንጠይቃለን። ለዚች ሀገር ሰላም የሚበጀው፣ ለዚች ሀገር አንድነት የሚበጀው አሁን የተያያዝነው፣ አሁን እንደ ሀገር የተያያዝነው፣ በዝምታና በቸልታ እያየን ያለነው አካሄድ እንዳልሆነ መላው የኢትዮጵያ ህዝብ እንዲረዳና አሁን እየተካሄደ ያለውን ድርጊት እንዲቃወም ጥሪ እናቀርባለን። Unconditionally እነ ጀዋር መሐመድ እና በቀለ ገርባ ብቻ ሳይሆኑ በመላ ኦሮሚያ ከግድያ ባሻገር በርካታ እየታሰሩ እንደሆነ ሪፖርት እየደረሰን ነው። እነኚህ ሁሉ የታሰሩት unconditionally እንዲለቀቁ፣ ያለምንም ቅድመ ሁኔታ እንዲለቀቁ በኢትዮጵያ ህዝብ ስም፣ በኦሮሞ ህዝብ ስም፣ ለዚህ ለውጥ በተሰዉት ወንድሞቻችን ስም እንጠይቃቸዋለን። ከዚህ ስርዓት፣ እኔ የዚህ ስርዓት part ነበርኩኝ፣ አካል ነበርኩኝ። ይሄ ስርዓት እንዲሳካ፣ ይሄ ለውጥ እንዲሳካ የበኩሌን የሰራሁኝ ሰው ነኝ። አሁን ግን ጥቂቶች ዋሽንግተን ዲሲ ሲዶልቱ የነበረው ዱለታ፣ ዋሽንግተን ዲሲ ተቀባይነት ያጣ፣ ከአማራውም ከኦሮሞውም ከትግሬውም ከየብሔር ብሔረሰቡ ተቀባይነት ያጣ አስተሳሰብ አዲስ አበባ ገብቶ ህዝብ እያባላ መሆኑን መላው የኢትዮጵያ ህዝብ እንዲያውቅና እነኚህን ማንንም የማይወክሉ፣ አማርኛ ይናገሩ ይሆናል እንጂ የአማራን ህዝብ አይወክሉ። እነኚህን የኢትዮጵያ ህዝብ ሙሉ ለሙሉ ወጥቶ በነቂስ፣ ይሄ የኢትዮጵያ ገዢ አስተሳሰብ ሊሆን አይችልም። ስለዚህ የመላው የኢትዮጵያ ህዝብ በነቂስ ወጥቶ ይሄንን እንዲቃወምና ከኦሮሞ ህዝብ ጎን እንዲቆም በዚህ አጋጣሚ መጠየቅ እፈልጋለሁ። በፍርድ ቤት ሂደት ብለሽ ያነሳሽው ነገር አለ። ይሄ ምንም ምክንያት የሌለው የፖለቲካ ስርዓት ነው። አቃቢ ህግም ፖሊስም ለእስራታቸውም ሆነ ለፍርድ ቤት ውሏቸው፣ እኔ ዳኛ ነበርኩኝ ኢትዮጵያ ውስጥ፣ ምንም probable cause የላቸውም። እነኚህ ሰዎች የጠበቃ ውክልና እስካሁን አላገኙም። እነኚህ ሰዎች አቶ በቀለ ገርባ በእስር ቤት ታመው condition ኣቸው እየታወቀ፣ ህመማቸው እየታወቀ ባለቤታቸው መድኃኒት እንዲገዛላቸው ነው የተደረገው። ሆስፒታል መውሰድ አይችሉም። ይሄንን ህመምተኛ ሰው እጅግ በጣም ነው የሚያሳዝነው። በዚህ ጊዜ በተለይም የኢትዮጵያን የፖለቲካ ምህዳር አስፍተን ኢትዮጵያ ወደ ዲሞክራሲያዊ ስርዓት ትሸጋገራለች፣ በኢትዮጵያ ስርዓታዊ ለውጥ ይመጣና የሁሉም አገር የሁሉም ህዝቦቿ የእኩል የፍትህና የርትዕ አገር ትሆናለች ብለን በተስፋ በገባንበት እንደዚህ አይነት አገር የማፍረስ ተግባር በኢትዮጵያ ሲፈጸም ማየት፣ በዚህም ደግሞ እጠቀማለሁ ብሎ የሚያስቡ ጥቂት ዘረኛና ሸፍጠኞች የፖለቲካውን ማዕከል መያዛቸው እጅግ በጣም ያሳዝናል። ይሄ እንኳን ለዓመት ለአንድ ጀንበር የኢትዮጵያን ሕዝብ የሚጠቅም ድርጊት የሚጠቅም ጉዳይ እንዳልሆነ ሁሉም ተገንዝቦ ይሄንን አካሄድ እንዲቃወሙ በየደረጃው የሚደረጉ የክስ በጀዋርም ሆነ በአቶ በቀለ ላይ በፍርድ ቤት ውሎ ያየናቸው ነገሮች የትኛውንም በህወሓት ዘመን እንኳን እንደዚህ አይነት ድራማ ያልተሰራበት ሁኔታ ነው ያለው። ይሄ ነገር ሁሉም አመራር ላይ ያሉት፣ ተቃዋሚ ሆነው ያሉት፣ እንደዚሁ ደግሞ የኢትዮጵያን ፖለቲካ በርቀት የሚያስተውሉት ተራውም ህዝብ የህዝቦችን ትስስር የህዝቦችን አንድነት እያፈረሰ ያለ፣ የህዝቦችን መስተጋብር እየናደ ያለ፣ በትውልዶች መካከል የተገነባው እየናደ ያለ ይሄንን አካሄድና አደራረግ ይሄ ለማንም የማይጠቅም፣ እንኳን ለሀገርና እንኳን ለህዝብና እንጠቀምበታለን ብለው ያሰቡትንም የማይጠቅም መሆኑን ተገንዝበን ይሄንን ነገር የፍርድ ቤት ጉዳይ የሚባል ነገር የለምና እነኚህ ሰዎች unconditional ያለምንም ቅድመ ሁኔታ እንዲለቀቁ ጥሪ ማቅረብ ነው የምፈልገው። በፍርድ ቤቱ ጉዳይ ላይ ይሄ ሆነ ያ ሆነ ብለን የምንከራከርበት ጉዳይ አይደለም። ግልጽ ጉዳይ ነው። ለፖለቲካ ዓላማ ነው። የኦሮሞን ህዝብ ድምፅ እናሳጠዋለን። የሚናገሩለትን ሰዎች አጥፍተን የምኒልክን ስርዓት አምጥተን የጭሰኛውን ስርዓት በካፒታሊዝም ስም አምጥተን የኦሮሞ ህዝብ ላይ እንጭናለን ብለው ከማሰብ ነው። ያ አይሆንም። ያ አይፈጸምም። ያ ከግብ አይደርስም። የኦሮሞ ህዝብ ያንን ከዚህ በኋላ አይቀበልም። ያን ስርዓት የኦሮሞ ህዝብ ብቻ አይደለም፣ መላው የኢትዮጵያ ህዝብ አይቀበልም። በደርግ ጊዜ የአፄ ኃይለሥላሴ ሲገለበጥ ያ ስርዓት ተገልብጧል። ሳይፈርስ ስለቀጠለ ነው ዛሬ ከዛ ስርዓት ጋር የምንዋጋው። ህወሓት ስልጣን ሲይዝ ያ ስርዓት እንደተዳፈነ እሳት አመድ ሆኖ አመድ ለብሶ የቆየ ስርዓት ነው። ዛሬ ከዚያ ከአመድ ውስጥ ብቅ ብሎ ህዝባችንን የሚፈጅበት ሁኔታ የለም። ከስሩ እነቅለዋለን። የኦሮሞ ህዝብ ትግልም ይሄንን የጭሰኛ ስርዓት ተቀጣይ የሆነ የኒዮ ነፍጠኛ ስርዓት ማፍረስ እንደሆነ መላው የኢትዮጵያ ህዝብ፣ የአማራ ህዝብ፣ የትግራይ ህዝብ፣ የደቡብ ብሔር ብሔረሰቦች፣ የሶማሌ፣ የአፋር፣ የጋምቤላ፣ የቤኒሻንጉል ህዝባችንን join እንዲያደርጉ ጥሪ እናቀርባለን። ይሄንን ነው ማለት የምችለው።
በጣም ነው የማመሰግነው ዶክተር። እስቲ አሁን ደግሞ ወደ ዳንኤል ልለፍና ዳንኤል እንግዲህ ከድምፃዊ እንደዚሁም ደግሞ ታጋይ ወንድማችን ሀጫሉ ሞት በኋላ ብዙ ነገሮች ናቸው በኢትዮጵያ ደረጃ እየተከሰቱ ያሉት። እንግዲህ በአሁን ሰዓት የኢንተርኔት አገልግሎት ከህዝቡ ላይ ከተቆረጠ ቆየ። እንደዚሁም ደግሞ የኦኤምኤን ቢሮ ወይ ደግሞ ስቱዲዮ ፊንፊኔ ላይ ያለው ተዘግቷል። ከዛም ባሻገር ደግሞ ጋዜጠኞቹ ባለፈው ከታሰሩ በኋላ ተመልሶ ተፈቶ ነበር። አሁን ደግሞ አንድ በአንድ እየታሰሩ ነው ያሉት። ይህንን ጨምሮ አቶ ጀዋር መሐመድ እና አቶ በቀለ ገርባ ፍርድ ቤት በመቅረብ አቶ በቀለ ገርባ ለሐምሌ 6 ነው የተቀጠሩት። አቶ ጀዋር መሐመድ ደግሞ ለሐምሌ 9 ፍርድ ቤት እንዲቀርቡ ቀጠሮ ተሰጥቷቸው ወደ ማረፊያ ቤት መመለሳቸው ነው የተሰማው። እስቲ በአጠቃላይ አሁን ኦሮሚያ ውስጥ እየሆነ ያለውን ሁኔታ እንዴት እየተከታተልከው ነው አንተ፣ የሀጫሉን የቀብር ስነስርዓትን አካቶ ማለት ነው?
አመሰግናለሁ ሀሲያ። እንግዲህ እንደምናየው የተፈጠረውን ሁኔታዎች መንግስት ለፖለቲካ ዓላማ በግልጽ እየተጠቀመበት ነው። እንዳልሽው ከተራ ቀላል ከሆነው ከኢንተርኔት መዝጋት አንስቶ ተቃዋሚ ፖለቲከኞችን በኃይል የማፈን፣ እነዚህ ተቃዋሚዎች የሚጠቀሙባቸውን ሚዲያዎች የመዝጋት የመሳሰሉት፣ ለስልጣኑ ተቀናቃኝ ሆኖ ያገኛቸውን አካላት በዚህ አጋጣሚ ሁሉ ወደኋላ ሄዶ ራሱ ሁሉንም በቃ ለአንዴና ለመጨረሻ ጊዜ ይህን አጋጣሚ ልጠቀምበት፣ መንግስት ከሃጫሉ ግድያ ጀርባ ይኑር አይኑር የሚለውን እንኳን ቢኖርም ባይኖርም አጋጣሚውን ግን እንደዚህ አይነት የተከፈተ አጋጣሚ አድርጎ አግኝቶት እንደዛ እየተንቀሳቀሰ እንደሆነ ነው የምናየው። በግድያው ዙሪያ ብዙ የተለያዩ መላምቶች አሉ። እኛም የሚመስለንን ሰጥተናል። ያው ከመረጃ ማጣት የተነሳ የኔ ትልቁ ስጋቴ ሃጫሉ ፍትህ ላያገኝ ይችላል የሚል ነው። ከብዙ ነገሮች አንጻር ከዚህ በፊትም በተገደሉ ሰዎች ዙሪያ የተደረጉትን ምርመራ ሀገሪቷ ውስጥ ወይ መንግስት incompetent ነው፣ ወይ አቅም የለውም፣ ወይ ፍላጎት የለውም። ነገር ግን የሃጫሉን ግድያ በተመለከተ ስናይ ገና ሲጀምሩ በመላምት ነው የጀመሩት። ከላይ ከጠቅላይ ሚኒስትሩ ጀምሮ እስከ ፖሊስ ኮሚሽነሮች፣ የክልል አመራሮች፣ በአጠቃላይ ምንድን ነው የውጭና የሀገር ውስጥ ጠላቶች ሊሆኑ ይችላሉ፣ or ያኮረፉ አካላት ናቸው፣ እነ እንትና ናቸው የሚል ገና investigation ኑን ወይ ያውቁታል ወይ አያውቁትም፣ ግን መላምት መስጠት ውስጥ ገብተው ነበር እና አሁን መጨረሻ ላይ ደግሞ እናውቀዋለን ወደ ማለት ደርሰዋል። ነገር ግን እንደገና ደግሞ ረጅም ጊዜ ሊፈጅ ይችላል፣ investigate እያደረግን ነው እያሉ ነው እና የተምታታ ነገር shift የሚያደርግ ዛሬ ያሉትን ነገ የማይደግሙበት ሁኔታ ነው ያለው እና ይሄንን ሳይ መጨረሻ ላይ በትክክል ገዳዩ ማን ነው የሚለውን ነገር ላይነግሩን ይችላሉ እና ሃጫሉ ፍትህ ላያገኝ ይችላል የሚለው ነገር በጣም ስጋት ውስጥ ከቶኛል። በጣም በጣም ያሳዝነኛል። ወንድማችን መገደሉ ብቻ ሳይሆን ፍትህ ሳያገኝ የሚቀር ከሆነ ሁለት የተያዙ ሰዎች አሉ ብለዋል። ወደ ፍርድ ቤት ሲሄዱ social media ላይ ፎቶቸውን ያየው ይመስለኛል። የአረንጓዴ፣ ቢጫ፣ ቀይ ባንዲራ፣ የኢትዮጵያን ባንዲራ እንትን ያለበት ልብስ ለብሰው ማን ናቸው እነዚህ? ከማን ጋር affiliated የሆኑ መረጃውን ተከትሎ መንገር ሲችሉ የሆነ speculation ከላይ ጀምሮ ቅድም እንዳልኩት የሚነግሩት ነገር ፍጻሜው እውነቱን ላይነግሩን ይችላል ወደሚለው ወስዶ በጣም ስጋት ውስጥ ከቶኛል። ግድያውን በተመለከተ ቀብሩም ላይ ዶክተር ብርሃነ መስቀል በሰፊው አስቀምጦታል። በጣም የሚያሳዝን ሁኔታ ነው የሆነው። ማነው ጀነራል ሰዓረንም ጠቅሶ ነበረ። አስክሬኑ ያረፈው የትውልድ ሀገሩ ነው። ነገር ግን state funeral ብሔራዊ አሸኛኘት በሰፊው ተደርጎለታል። ለአጫሉም ያንን ነበረ ስንጠይቅ የነበረው። የሚያርፍበት ቦታ ከቤተሰብ ጋር ተማክረው ሊወስኑ ይችላሉ። የተለያየ ነገር አለ። ነገር ግን የሚገባውን ክብር በአምቦ እንኳን ያንን ክብር አላገኘም። ብዙ ሰው አልተገኘም። መንግስት ፖሊስ ኮሚሽነሮች ሰው ምንድነው ኦሮሞ ብሔርተኞች ወይም ፖለቲከኞች አዲስ አበባ ውስጥ ይደረግ የሚሉት ነውጥ ለማምጣት ነው። ብዙ ሰው ወደ ከተማው ገብቶ ነውጥ እንዳይመጣ። በጣም ነው የደነገጥኩት ይሄንን ስሰማ። የኦሮሞ ህዝብ ወደ ከተማው ሲገባ ነውጥ ይመጣል። ለምን ይመጣል? ሌላው ህዝብ ሲገባ ግን አይመጣም። ነውጥም የሚመጣም ከሆነ ይሄንን ነገር እንደ ኩራት ሊያወሩት የሚገባ አይደለም። መንግስት ልክ አይደለውም፣ ህዝቡ በቃ አይቀበለኝም ብሎ መስጋት መቻል አለበት። የሚመጣም ከሆነ ችግር አለ ብሎ ችግሩን ማስተካከል እንጂ ማባስ የለበትም። እና በአጠቃላይ ምክንያታቸው ውሃ የሚቋጥር አይደለም። ወደ ታሰሩ የተቃዋሚ ፖለቲከኛ አመራሮች ስሻገር ፖሊስ ኮሚሽነሩ ምንድን ነው ያሉት? አዲስ አበባ ተጀምሮ አዲስ አበባ ያልቃል፣ ለውጥ ይመጣል ብለው ጦርነት ሊከፍቱ 7 ክላሽ የታጠቁ እና የሬዲዮ መገናኛ ያላቸው ሰዎች ከነጀዋር መሐመድ ጋር ወደ ኦሮሚያ ብልጽግና ጽሕፈት ቤት መጥተው ነበረ። ደም ሊያፈሱ ጦርነት ሊከፍቱ ሰኔ 15ን የባለፈውን ሊደግሙ ብለው ክሱን እንደዛ ሲያቀርቡ ሰማሁ። ጦርነት የሚከፈተው በ7 ክላሽ በታጠቁ bodyguard ኦች መሆኑን ራሱ ለኔ አዲስ ሆኖብኛል። ሰው ጦርነት ሊከፍት bodyguard ኡን ይዞ አይደለም የሚሄደው እና ያሉት መረጃዎች በቀጥታ event ኡ ላይ ከነበረ ሰው የደረሰን መረጃ የሄዱት ይሄንን በአፋን ኦሮሞ በሰፊው ተብሏል። ምናልባት አማርኛ አድማጮቻችን ካልሰሙት በማለት ነው። የኦሮሚያ ፕሬዝዳንት ሽመልስ አብዲሳ ደውለው እነ ጀዋር ወደዚህ ኑና ኦሮሚያ ብልጽግና ጽሕፈት ቤት ወይም ባህል ማዕከል ኑና እንወያይ፣ እኔ already ቤተሰብ እያናገርኩ ነው፣ ስለ አጫሉ የቀብር ስነስርዓት እንወያይ ብለው ጠርተዋቸው ነው የሄዱት። ነገር ግን ፖሊስ ኮሚሽነሩ አቃቤ ሕግ ሲያቀርቡ የሆነ መረጃ ደርሷቸው ስብሰባ ላይ እንደነበሩ ባለስልጣናትን ሰምተው እነሱ ሊያጠቁ ታጥቀው ምን ጦርነት ሊከፍቱ አሉ። Bodyguard ነው ይዘው የሄዱት። ሁልጊዜም ይዘው የሚሄዱትን bodyguard ነው ይዘው የሄዱት እና ውሃ አይቋጥርም። እና ዶክተር ብርሃነ መስቀል እንዳለው probable cause የለም። ሊያስሯቸው የሚገባ ግልጽ የሆነ ነገር ስለሌለ ሲጀምሩ ሰው ስለሞተ ነው እዛ ከበዋቸው አስክሬኑ ወደ አምቦ ይመለሳል አይመለስም ይመለሳል በሚለው ሰጣ ገባ ውስጥ አንድ ሰው ሞቶ ነበር። የኦሮሚያ ፖሊስ or ልዩ ኃይል በዛ ምክንያት ነው የታሰሩት አሉ። አደሩና በማግስቱ አሁን አዲስ ነገር አገኙ። የተቀናጀ የሰኔ 15ቱን መድገም የሚል ነገር ማለት ከጠቅላይ ሚኒስትሩ ጀምሮ narrative ሲመጣ ነበረ። ይሄ ሶስቱ ሰኔዎች የሚል የሆነ የግድግዳ ላይ ጥቅስ የሚመስል ሰኔና 30 ምናምን ሶስቱ ሰኔዎች የሆነ የተፈጠረ ነገር እና ከሱ ጋር አገናኙት narrative ን እና እንደዛ አይነት መፈንቅለ መንግስት ሊደረግ ነው፣ ስለዚህ በሱ ደግሞ ከሰስናቸው አሉ። እሱም ደግሞ አልተዋጠላቸውም እንትን ብለው ባለፈው አመትም ያጠፉት ጥፋት አለ እሱንም እንጨምራለን አሉ እና ድራማው ራሱ የሆነ የልጅ ስራ ሆነ። ባለፈው አመት 91 ሰው ስለ ነፍስ ስለጠፋ መክሰስ ካስፈለገ እስከዛሬ የት ነበሩ? 91 ሰው ነፍስ እንዴት ይናቃል? ወዲያው አይደለም እንደ የሚከሰሰው ነው ወይስ እስቲ አንድ ደግሞ እስኪደገም እንጠብቅ ብለው ነው አሁን ላይ የሚከሱ? መንግስት ራሱን በራሱ የሚሰራውን ነገር ይጋጭበታል። የልጅ ነገር ሆኖበታል። እና እንደምታውቂው ባለፈው ጥቅምት ላይ የነበረው ነገር በሰፊው ብዙ ብለናል፣ ተወያይተን በተለያየ ነገር ተሟግተን ያለቀ ጉዳይ ነው። ጀዋር መሐመድ በማታ መጥተው ጠባቂዎቼ ሊያነሱ ነው ብሎ ፌስቡክ ላይ ስለለጠፈ በሰው መግደል ኋላ ላይ በተፈጠረው ነገር ሊጠየቅ አይችልም። እንደው ይጠየቅ ከተባለ guard ኡን በማታ እንዲነሳ ያዘዘ ሰው ነው ብለን ጨርሰን ነበረ። ነገር ግን ምንድነው የሆነው? አህዳውያን ጀዋር መሐመድ 86 ነው የሚሉት ደጋግሞ 86 ሰው ገሏል። ያኔ ጀዋር መሐመድ 86 ሰው የገደለ ጊዜ ብለው አመቱን ሙሉ ሲሰብኩ ቆዩ። እኔ ብዙ ጓደኞች የተለየ የፖለቲካ አቋም ነው ያላቸው እና እንደዚህ አይነት ነገር መጀመሪያ አካባቢ ተከራክረን በቃ ተማምነን አልፈነው ነበረ። ግን ተመልሰው መጥተው ያኔ የ86 ጀዋር የገደለ ጊዜ ሲሉ እኔም ሰልችቶኝ ተውኳቸው እና ደጋግመው እስኪያደነቁሩ ሲሉት መንግስትን convince አደረጉት። የነሱን አሁን የነሱን narrative ነው በሁሉ ነገር የሚጠቀመው። ስለዚህ አሁን መንግስት ያኔ እኮ የኦሮሚያ ፕሬዚዳንት ወጥተው ይቅርታ ጠይቀው እነዚህ ይሄንን ያደረጉ ሰዎች እርምጃ ይወሰድባቸዋል ብለው ያሉትን መንግስት reverse አድርጎ አሁን በሱም ሊከሱት ሆኑ ማለት ነው። እና በአጠቃላይ ይቅርታ ረዘምኩት፣ ምን ለማለት ነው፣ ክሱም ውሃ የማይቋጥር በየቀኑ shift የሚያደርግ የልጅ ስራ የሆነ ነገር ነው። ዋናው ዓላማ ግን መንግስት ለስልጣን የሚቀናቀኑ እነዚህን አካላት ኃይል ተጠቅሜ ይህንን የሃጫሉ ሞት ተጠቅሜ ድምጥ ማጣቸውን አጠፋቸዋለሁ፣ የኦሮሞን ብሔርተኝነት ወደኋላ አፍኜ ጨፈልቀዋለሁ የሚል እንቅስቃሴ ላይ ነው ያለነው ልልሽ ፈልጌ ነው። አመሰግናለሁ።
በጣም ነው የማመሰግነው ዳኒ። ያሬድ፣ እስቲ አንተስ ከወንድማችን ሞት በኋላ ያለውን የቀብር ስነስርዓት እንደዚሁም ደግሞ እሱን ተከትሎ የተለያዩ የመብት ጥያቄዎቹን ለመጠየቅ የወጡት ዜጎች ላይ መተኮስ፣ መደብደብ እንደዚሁም ማሰር እንደቀጠለ ነው ያለው በሀገሪቷ ደረጃ አሁን። እንደዚሁም ደግሞ የነጀዋር እና የነበቀለን ገርባ ፍርድ ቤት በመቅረብ ተለዋጭ ቀጠሮ መሰጠትና ይህን የመሳሰሉትንና እንዳለ ያሉትን ሁኔታዎችን እስቲ አንተ እንዴት እየተከታተልከው ነው? እንዴት እያየኸው ነው?
Okay፣ በጣም አመሰግናለሁ አሲያ። ቅድም ዶክተር ብርሃነ መስቀል እና ዳንኤል ሰፋ አድርገው ጥሩ አድርጎ አስቀምጠዋል። ምናልባት እነሱ ያላነሱት ነገሮች ላይ focus አድርጌ ያወራለሁኝ እንዳይደጋገም። እና እንደሚታወቀው ሃጫሉ በኦሮሞ ሙዚቃ በትግል እጅግ ከፍተኛ አስተዋጽኦ ያደረገ ወጣት ነው። ከዛም ተሻግሮ መላ ኢትዮጵያውያንን ውስጥ ተወዳጅ የሆነ ሀገራዊ የሆነ figure ነው። በአምቦ ደረጃ ወይም በአዲስ አበባ ደረጃ ወይም በኦሮሞ ሕዝብ ደረጃ ብቻ የምትገድቢው ሳይሆን በኢትዮጵያውያን ደረጃ ከጫፍ ጫፍ የሚወደድ ትልቅ አስተዋጽኦ ያደረገ አርቲስት ነው፣ ታጋይ ነው። በሱ ህይወት በዚህ መንገድ ማለፉ በጣም የሚያሳዝን ነው። ቀብሩም በዚህ መንገድ ማለፍ አልነበረበትም። ይሄም ተጨማሪ ሀዘንን የሚፈጥር ነገር ነው። በዚህ አጋጣሚ ለቤተሰቦቹ መጽናናትን እመኛለሁ። እጅግ በጣም መሪር የሆነ ነገር ነው የተፈጠረው። እንደሚታወቀው ያው የሃጫሉ ግድያ የፖለቲካዊ ግድያ ነው፣ ምንም ጥያቄ የለውም። ከዛ በኋላም ተከትሎ የተደረጉ ነገሮች እስሮቹ፣ ክሶቹን ስናይ ቀድሞ ዝግጅት የተደረገበት ነገር ሁሉ ያለ ነው የሚመስለው። መመርመር ያለበት investigate መደረግ ያለበት ነው ማገደለው የሚለው ግን ከሞቱ ከቅጽበቱ ጀምሮ እዚህ ውጭ ያሉ የአህዳውያን ሚዲያዎች፣ ጠቅላይ ሚኒስተሩ፣ አቃቤ ህጓ፣ የኦሮሚያ ክልል ፕሬዝደንት፣ ሁሉም የመንግስት መዋቅሮች ውስጥ ያሉት እየተቀባበሉ፣ ቅድም ዳንኤል እንደውም በመላምት ደረጃ ነው ያለው፣ እኔም ከዛ በላይ ነው ማየው፣ ወደ መደምደም ወደ መፈረጅ የሄዱበትና ያነጣጠሩበት ሂደት ፍጥነቱ ቀድሞ የተዘጋጁበት ነገር ያለ ነው የሚመስለው። ዛሬም ገዳይ ናቸው ተብሎ የሄዱትን ሰዎች ስናይ እቺ አረንጓዴ ቢጫ ቀይዋ ማን እንደማያዘወትራት እናውቃለን። እና ያ symbol ቀላል symbol አይደለም። ሊያስተላልፉ የፈለጉት መልእክት አለ። የገደለው እንደዚህ አይነት ልብስ የሚለብሱ ሰዎች ናቸው፣ ወይም የሆነ ማስተላለፍ ያሉ የፈለጉት ነገር ያለና በህዝቦች መካከል ሆን ብሎ ግጭት ለመፍጠር ራሱ መንግስት እየሰራ ያለን ይመስለኝ personally የምገምተው። ምክንያቱም ያ ልብስ ዝም ብሎ በዘፈቀደ ልጁ ለብሶ ሄዶ አይመስለኝም። የሆነ setup የተደረገ ነገር ያለ ነው የሚመስለኝ personally። እና በህዝቦች መካከል ግጭት በመፍጠር በመሀልም አስታራቂ ሆኖ በመቅረብ ስልጣንን የማራዘም ፍላጎት ያለ ነው የሚመስለኝ። ሌላው እዚህ ጋር ማንሳት የምፈልገው ነገር ምንድነው፣ ይሄንን incident ለብቻው ነጥለን የምናየው incident አይደለም። ካላለፉት 2 ዓመታት እየተያያዘ የመጣ ወደፊትም የምንሄድበትን አቅጣጫ የሚያመላክት መሀል ላይ የተሸረቀረ ነገር እንጂ ተነጥሎ የሚታይ ነገር አይደለም። እንደምናውቀው ባለፉት 2 ዓመታት ተከታታይ የፖለቲካ ግድያዎች ተደርገዋል። የአማራ ክልልን አመራሮች ብናይ፣ የአገሪቷ የጦር አዛዥ የኢንጂነር ስመኘው ግድያ፣ እኚህ ሁሉ ግድያዎች እስካሁን ድረስ አልተጣሩም። ተጣርቶም ለህዝቡ አልተነገረም። እኔ አሁንም የሃጫሉ አገዳደል ግድያ ያ ሂደት ለህዝቡ ተጣርቶ እውነቱ ይፋ ይወጣል የሚል ተስፋው እምነቱም የለኝም ከባለፈው ተነስተን ስናይ ማለት ነው። በአጠቃላይ ግን የሆነ serial የሆነ ተከታታይ የሆነ የ political assassination በማድረግ ስልጣን ላይ የመቆየት ፍላጎት እንዳለ ነው የሚታየኝ። ይሄ ደግሞ በጣም የቆየ የድሮ ኋላ ቀር የሆነ ስልጣንን የማስጠበቅ መንገድ ነው ብዬ ነው የማስበው እና የሃጫሉን ሞት በዚህ መንገድ ነው የማየው። ከዛ በኋላ ተከትሎ እነ ጀዋር የታሰሩበት ሂደት በራሱ በጣም የሚገርም ነገር ነው። ለክስም እንደ ክስም አድርገው ያቀረቡት ነገር እጅግ በጣም amateurish የሆነ ድራማ ነው የሚመስለው። ቅድም ዳኒ እንዳለው እነ ጀዋር የታሰሩት የኦሮሚያ ክልል ፕሬዝደንት ስልክ ደውለው ጠርተዋቸው በስርዓተ ቀብሩ ዙሪያ እንወያይ ብሎ ጠርተዋቸው ስብሰባ ላይ እያሉ ነው የተከበቡት። አሁን ግን የፖሊስ አካላት እያሉ ያሉት አስክሬኑን ከአምቦ መልሰው ከፊት ከፊት እየቀደሙ መሳሪያ ታጥቀው የሰኔ 15ቱን አይነት እንግዲህ እነ አቶ በቀለ እነ ጀዋር እነ ሽመልስን በመሳሪያ ገለው መፈንቅለ መንግስት አድርገው ስልጣን ሊቆጣጠሩ ማለት ነው። ይሄ አሁን የ5 ዓመት ልጅ ያምናል እንደዚህ አይነት ነገር? የ5 ዓመት እድሜ ያለው ልጅ ይሄን ነገር ሊያምን አይችልም፣ የማይመስል ነገር ማለት ነው። እና እንደዚህ አይነት ተራ የሆኑ calculation ውስጥ ተገብቶ ያለበት ሁኔታ ነው ያለውና በአጠቃላይ በዚህ መልኩ የኢትዮጵያ ችግር ይፈታል ብዬ አላምንም። በዚህ መልኩ የሀገሪቷ ችግርን መፍታት የሚቻል አይመስለኝም እና እየተካሄደ ያለበት መንገድ እጅግ በጣም አደገኛ ነው። እኔ personally እንደማየው መንግስት የቆረጠ ይመስለኛል። በቃ አጠፋቸዋለሁ፣ የሚጻረሩኝን ተቺዎቼን አጠፋለሁ፣ ለአንዴና ለመጨረሻ ጊዜ አጥፍቼ ኦሮሚያ ላይ ያለውን ነገር አጥፍቼ ሌሎችንም ወደ ትግራይ ሂጄ ደቡብ ላይ ያለውን አፍኜ ጸጥ ረጭ አደርጋለሁ ብሎ የወሰነ ነው የሚመስለውና ይሄ የሚያስኬድ መንገድ አይደለም። ህዝቡ መታገል አለበት። ህዝቡም ይሄን አካሄድ ማስቆም አለበት ብዬ ነው የማምነው።
በጣም ነው የማመሰግነው ያሬድ። ዶክተር፣ ወደ እርስዎ ነው የማልፈው። እስቲ አሁን ባለው ደረጃ ወደ ከሀገር ቤት ውስጥ መተን ደግሞ እስቲ ወደ ውጭ ሀገር ውስጥ ስናልፍ በውጭ የኦሮሞ ዲያስፖራ ላይ ጫና ለመፍጠር ሲባል ፌስቡክ የማዘጋት፣ የስራ ቦታ ላይ ደብዳቤዎችን መጻፍና እንደዚሁም ደግሞ አጠቃላይ social media ላይ እየተደረገ ያለውን ዘመቻ እንዴት እያዩት ነው? እስቲ።
አሲያ፣ ይሄኛው ጉዳይ አገር ቤት እየሆነ ካለው ጋር በቀጥታ የተያያዘ ነው። አገር ቤት የኦሮሞ ህዝብ ድምፅ የሆኑ ሰዎችን ግማሹን ገለናል፣ ሌላውን አስረናል፣ ሌላውን ደግሞ ወታደርና ደህንነት ፖሊስ ከጎረቤት ክልሎች ሁሉ ለምነው አሰማርተንበት harass እያደረግነው ነው፣ silence አድርገነዋል። የቀረን ውጪ ያለ በዚሁ በስርዓቱ ተሰዶ ከሀገር የወጣ በአሜሪካ፣ በአውስትራሊያ እና በአውሮፓ ያሉ ኦሮሞዎችን ለኦሮሞ ህዝብ ድምፅ ይሆናሉ ብለው የሚያስቧቸውን ዋሽንግተን ዲሲ፣ አሜሪካና አውሮፓ ያሉ የዚህ የዘረኛውና የሸፍጠኛው አሁን ይሄንን መንግስት ተቆጣጥሮት ያለው ኃይል የጭሰኛው ስርዓት ተቀጣይ ኒዮ ነፍጠኛ ስርዓት ናፋቂዎች አገር ቤት ያለው ተሳክቶልናል ምን ነበር ሲሉ የነበረው? ዋሽንግተን ዲሲ ያሉ፣ አዲስ አበባ ያሉ የዚህ የዘረኛውና ሸፍጠኛው ቡድን አባላት ምን ነበር ሲሉ የነበረው? እከሌ ይታሰርልን፣ እከሌ ይገደልልን፣ ይሄኛው ሚዲያ ይዘጋልን፣ እከሌ ከስልጣን ይውረድልን፣ ይነሳልን። እያንዳንዱ የነሱ ከዋሽንግተን ዲሲ እና ከአዲስ አበባ የሚያስተላልፉት ጥሪ እየተፈጸመላቸው ነው። አሁን የቀራቸው ውጪ ያለው የኦሮሞን ህዝብ cause advocate የሚያደርጉ ለእኩልነት፣ ለፍትህና ለርትዕ የሚቆሙ ሰዎችን ድምፅ እናዘጋለን ብለው ነው ዘመቻ እያካሄዱ ያሉ። ይሄኛው ዘመቻ አዲስ አበባ ስልጣን ላይ ካለው የጭሰኛው ስርዓት ተቀጣይ የነፍጠኛው ስርዓት ቀጥታ extension ነው። እዚህ ይሄንን ዘመቻ የሚያካሂዱት በአፄ ኃይለሥላሴ ጊዜ የተሰደዱት፣ በደርግ ጊዜ የተሰደዱት፣ በህወሓት ጊዜ የተሰደዱትና አሁን የመንግስትን ቢሮክራሲ፣ ኦሮሚያ ውስጥ ያሉ ከተሞችን የተቆጣጠሩ፣ ሚዲያውን የተቆጣጠሩ፣ ኢኮኖሚውን የተቆጣጠሩ ኃይሎች እና ያንን በአፄ ምኒልክ ጊዜ የታለመውን ኢትዮጵያን ጨፍልቀው የአንድ ቋንቋ፣ የአንድ ብሔር፣ የአንድ ማንነት፣ የአንድ ሃይማኖት አገር እናደርገዋለን ብለው ሲዳክሩ የነበሩ ሰዎች ያንን ህልማቸውን ስራ ላይ ለማዋል እያደረጉ ያሉት ነገር ነው። ይሄ ከንቱ ነው። መላው የኢትዮጵያ ህዝብ፣ የኦሮሞ ህዝብ፣ የደቡብ ብሔር ብሔረሰቦች፣ የሲዳማ፣ የሶማሌ፣ የወላይታ፣ የጋምቤላ፣ የአፋር፣ የትግራይ አንድም ህዝብ እነኚህን ዘረኞችና ሸፍጠኞች አይቀበልም። የአማራውን ህዝብ ጨምሮ። የአማራ ህዝብ እነኚህ ሰዎች ለአማራ ህዝብ ጠንቅ እንጂ ጥፋት እንጂ ወገን አይደሉም፣ አይወክሉትም። አማርኛ ይናገሩ ይሆናል፣ ግን የአማራን ህዝብ interest አይወክሉም። ምክንያቱም 80% የሚሆነው የአማራ ህዝብ በገጠር ነው የሚኖረው። ልክ ኦሮሚያ፣ ደቡብ፣ ምዕራብ፣ ምስራቅ እያንዳንዱ ብሔረሰብ ውስጥ እንዳለው። እነኚህ ግን ከአፄ ምኒልክ ጊዜ ጀምሮ ስልጣን ላይ የነበረውን ያንን ራዕይ ከግብ እናደርሳለን በሚል ሸፍጥ የተደራጁና ይሄንኑ ሲያልሙ የኖሩ፣ በግላጭ በአካልም ጭምር የምናውቃቸው፣ ዘረኝነታቸው በአካል ያየን፣ በንግግራቸው በየቀኑ የምናየው እነኛ ሰዎች ናቸው። እዚህ ውጪ እያደረጉ ያሉትን ድርጊታቸውን አጥብቀን እንቃወማለን። በየቦታው petition ያሰባስባሉ። እኛም counter petition ማሰባሰብ እንችላለን። ለሀገር አንድነት፣ ለህዝቦች ትስስር እያልን ነው ራሳችንን ይዘን ያለ ነው። ለህዝብ ህብረት፣ ለኢትዮጵያ ህዝብ አንድነት ብለን ነው ራሳችንን ይዘን ያለ ነው። እነኚህ ግን የኦሮሞን ህዝብ survival፣ የኦሮሞን ህዝብ በህይወት የመኖር፣ በህይወት የመቆየት፣ እዛ ሀገር እኩል ሆኖ የመኖር፣ ፍትህ የማግኘት፣ ርትዕ የማግኘት ተቃውሞ የኦሮሞን ምሁራን፣ የኦሮሞን አክቲቪስቶች፣ የኦሮሞን professional በየቦታው even ሆቴል፣ ሆስፒታል፣ ቤተ ክርስቲያን ሳይቀር የህዝቦች ትስስር እንዲፈርስና ይሄ ሀገር እንዲፈርስ እያደረጉ ያሉት ስራ ስለሆነ እኛ አይደለንም፣ መላው የአማራ ህዝብ በዲያስፖራውም ውስጥ ያለው እነኝን ዘረኞችና ሸፍጠኞች መቃወም አለብን። አማርኛ ተናጋሪዎች ናቸው፣ የአማራን ህዝብ አይወክሉም። የሚያሳስቱትና ሊያባሉ ያሉት ግን ቅድም ያሬድ ብሎታል። ባንዲራ አስለብሰው ሲሄዱ እዚህ ባንዲራ የሚለብሱት ማን እንደሆኑ ይታወቃል። የኦሮሞም ህዝብ ያውቃል። ያንን የሚያደርጉት የኦሮሞ ህዝብና የአማራ ህዝብ እንዲባላ ነው። ስራቸውም ይሄ ነው። በየሚዲያዎቻቸው ሰምተናቸዋል። እነኚህን ለህግ የምናቀርብበትንም መንገድ እናመቻቻለን። ዶክመንቶቻቸውን ሁሉን ይዘናል። በዚህ ጉዳይ ላይ እነኚህ ሰዎች አገር ሳያፈርሱ ህዝብ genocide እኮ ነው የሚያውጁት። የሩዋንዳ ሞዴልን እኮ ነው። ሩዋንዳ ህዝብ ለህዝብ የተጨራረሰበትን ሞዴል ነው ኢትዮጵያ ላይ የሚሰብኩት፣ የኦሮሞ ህዝብ ላይ የሚሰብኩት። ሰው የተገደለበት፣ ጀግና የተገደለበት ኦሮሞ፣ የሚታሰረው ኦሮሞ በወታደር ቀኑን በሙሉ በእነኚህ ሰዎች እይታ በተቃኘ መንግስት፣ የነፍጠኛ መንግስት harass እየተደረገ ያለው ኦሮሞ፣ እዚህም ደግሞ በዲያስፖራ ያንን እንደግማለን ብለው ካሰቡ ተሳስተዋል። ህግና ስርዓት ያለበት፣ ፍትህ ያለበት፣ ርትዕ ያለበት አገር መሆኑን አላወቁም። አውሮፓና አሜሪካ፣ አውስትራሊያ በፌስቡክ account በዚህ አጋጣሚ እነኚህ ዘረኞችና ሸፍጠኞች በየፌስቡኩ፣ በየትዊተር account ኡ፣ በየ petition ማስፈረሚያ page ኦቹ ላይ የሚያካሄዱትን ዘመቻ መላው የኢትዮጵያ ህዝብ፣ የኦሮሞ ህዝብ፣ የትግራይ ህዝብ፣ የደቡብ ብሔር ብሔረሰቦች፣ ጭቁኑ የአማራ ህዝብም፣ የአፋር፣ የጋምቤላ ብሔር ብሔረሰብ ሳይለይ በእነኚህ ላይ ዘመቻ እንዲከፍትና እነኚህ ዘረኞችና ሸፍጠኞች አገራችንን ሳያፈርሱ፣ ህዝባችንን ሳያባሉ ባሉበት እንዲቆሙ የትኛውንም አይነት ህጋዊ እርምጃ እንዲወስድ ህዝባችንን እንጠይቃለን።